የአሜሪካ ሚሳኤሎች አልዘዋሂሪን ያለ አንዳች የጎላ የፍንዳታ ድምፅ ነበር የገደሉት። መነጋገሪያ ከሆኑ ሰሞነኛ ቀዳሚ የሚዲያ ጉዳዮች መካከል አንዱና ቀዳሚው የአልቃይዳው መሪ አልዛዋሂር መገደል ነው። የቀድሞ የሽብር ቡድኑ መሪ ኦሳማ ቢንላደን የቅርብ ሰውና አማካሪ አልዛዋሂር በቢንላደን እግር ተተክቶ ቡድኑን መምራት ከጀመረ ዓመታት ተቆጥረዋል። ሆኖም ላለፉት 20 ገደማ ዓመታት ልክ እንደ ቢንላደን ሁሉ አልዛዋሂር ስታድን የነበረችው አሜሪካ መግደሏን ትላንትና ሰኞ አስታውቃለች። አልዛዋሂር በአፍጋኒስታን መገደሉን የአሜሪካ ፕሬዝዳንት ጆ ባይደን ይፋ አድርገዋል። ሆኖም የ71 ዓመቱ ግብፃዊ ቀዶ ጠጋኝ ሐኪም አገዳደል አሁንም ብዙዎችን እንዳስደመመ ነው። አልዛዋሂር ያለ አንዳች ከባድ ፍንዳታና የከፋ ጉዳት እንደተገደለ መነገሩም ብዙዎችን ለግርምት ተዳርጓል። ከሞቱ አሟሟቱ እንደሚሉ በሁኔታው የተገረሙ ብዙዎች ዓለም አቀፍ መገናኛ ብዙሃንም ጨምሮ ስለ ሁኔታው እየጠየቁ ነው። ቁንጮ የሽብር ቡድን መሪ እንዴትና በምን ተገደለ የሚሉ መጣጥፎችን በማስነበብ ላይ ይገኛሉ። ሰው አልባዎቹ ድሮኖች ጨምሮ ሌሎችም የጦር አውሮፕላኖች ኢላማቸውን የሚያደባዩት እንደ ነጎድጓድ በሚያስገመግም ከፍተኛ የፍንዳታ ድምፅ ታጅበው ነው የሚለው ዘ ናሽናል፣ አልዛዋሂርን የተገደለበት ሚሳኤል ግን ድምፅ አልባና ኢላማውን ብቻ ነጥሎ የመታ ነው የሚል ሰፊ ሀተታ ይዞ ወጥቷል። አልዛዋሂር በመኖሪያ ቤቱ በረንዳ ላይ ሳለ የተገደለበት ሚሳኤል ምንነቱ በውል ባይገለጽም አዲስና የተለየ ነው ሲል የሚያትተው ዘ ናሽናል፣ የጦር ተንታኞች መሳሪያው ምናልባትም በራሪው ኪንሱ ወይም R9X ሄልፋየር በሚል ከሚታወቁ እጅግ ዘመናዊ የአሜሪካ የሚሳኤል ጦር መሳሪያዎች መካከል አንዱ ሳይሆን እንዳልቀረ መናገራቸውንም አስቀምጧል። መሳሪያው ኒንጃ ሄልፋየር የሚል ቅጽል መጠሪያ እንዳለውም ነው ሀተታው የሚጠቁመው። የጦር መሳሪያው ምንነት በራሪው ኪንሱ በሚል ይጠሩታል የተባለለት እጅግ ዘመናዊው የሚሳኤል ጦር መሳሪያ ግለሰቦችንና የተለያዩ ኢላማዎችን ነጥሎ ለመምታት በማሰብ የተሰራ ነው። ኢላማውን ነጥሎ ለመምታት የሚያስችል አቅም እንዳለውም ይነገራል። በመኪና ውስጥ ከሚጓዙ ሰዎች እንኳን አንዱን ብቻ ነጥሎ ለመምታት ያስችላልም ነው የሚባለው። ይህን ለማድረግ የሚያስችሉ ሌሎች የሚሳኤል ዝርያዎች ቢኖሩም ይህኛው ግን የተለየ ስለመሆኑ ይነገርለታል። መሳሪያው ወደ መሬት ተምዘግዝጎ ኢላማውን የሚመታና 45 ኪሎ ግራም የሚመዝን አረርን እንደሚሸከም ነው የአንድ የአሜሪካ ከፍተኛ ባለስልጣን ለዎል ስትሪት ጆርናል የተናገሩት። ሆኖም አሜሪካ ስለ በራሪው ስለሚባለው ጦር መሳሪያ አንዳችም ነገር አላለችም። ስለ አሰራሩና ስለ ስሪቱ የተባለ ነገርም የለም። አልዛዋሂርን በመግደሉ ውጥን ንጹሐን ከጉዳት ለመታደግ የሚያስችል ከፍተኛ ጥንቃቄ መደረጉን ግን አልሸሸጉም። ባሳለፍነው ነሐሴ በፈጸመችው ተመሳሳይ ጥቃት ሕፃናትን ጨምሮ 10 ገደማ ንጹሐን መገደላቸውን ተከትሎም ከፍተኛ ትችትና ውግዘትን ማስተናገዷም ይታወሳል። በመሆኑም ይህን ተከትሎ አልዛዋሂርን ለመግደል ለግለሰባዊ ኢላማዎች በሚል በፕሬዝዳንት ባራክ ኦባማ ዘመን እንደተሰራ የተነገረለት በራሪው ኪንሱን መጠቀሟ ተነግሯል። የቀድሞ የአልቃይዳ መሪ ቢንላደን በፕሬዝዳንት ኦባማ ትዕዛዝ በፈረንጆቹ 2011 በፓኪስታን አቦታባድ መገደሉ ይታወሳል።